በጣም ደህና ነኝ። በጣም ደህና ነኝ እኔ በጣም በጣም ደህና
እንዳልካቸው ዘነበን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አጠምቀዋለሁ።
እስካቦኛ ባናት ተዘቅዘቅ፣ ወራዳ ሌባ ያገው ሸጉ።
የሞጣን የወሸላውን tattoo ነው እንዲጎትቼ የምነቅልለት።
ከካ እግር ኳስ እዛ ታታልላለህ ኑ ምናምን ትላለህ።
ባናት ነው
ዮኒ ማኛ።
ማን ነው?
አለው። ለአንተ እንዴት ነክ?
ደብሮኛል።
ምን ነው ምን ሆንክ?
እስር ቤት ገባች።
ማናት እስር ቤት የገባችሁ?
መሽኛሽ ወርቅ።
ትክክለኛ ስም የላትም?
ብሪጅስቶን ትባላለች።
በጣም ነው ያማረባችሁ።
Papa, minta uang dong buat kopi.
ያመኛል ፍቅር ይመስለኛል ሳስበው ያመኛል ያመኛል ፍቅር ይመስለኛል።
አንድ ጊዜ እዚህ ጓሮ ሲኮተኩቱ አትክልት ሲኮተኩቱ እና እንዲህ አየሁትና እንዲህ አንቄ ከአፈሩ ጋር ልደባልቆት ስል አልተመቸኝም። እንደዚህ ያው clear ማድረግ
ሴት ልጅ ያለ ግንኙነት በጣም ለረጅም ዓመት መቆየት እንደምትችል ታውቃላችሁ ወይስ ልንገራችሁ ካላወቃችሁ? ሴት ጋር ምንም አይነት ችግር አያደርስም ብትቆይም ማለት ነው።
በተለይ ወንድ ልጅ እኮ ለምንም አይገዛም እዚህ ምድር ላይ። ለምንም የማይገዛ ፍጡር ወንድ ልጅ ነው። የሚገዛው ግን እግዚአብሔር ሲፈጥረው ለሴት ነው እንዲገዛ ያደርገው። በቃ ከፈጣሪ በታች ለምንም አይገዛም። አንድ ይገዛል፣ ለሚወዳት ሴት ይገዛል።
ከሚረዳኝ ይልቅ የሚረዳኝ እፈልጋለሁ። የሚረዳኝ ነፍሴን ያሳርፍልኛል፣ ሸክሜን አይረዳኝ ከሚረዳኝ ተረድቶኝ ባይረዳኝ ይሻላል። ገንዘብ ብቻ አይደለም፣ ከገንዘቡ በላይ። ለዚህ ነው አንዳንዴ
ጌታ ሆይ ድረስልኝ፣ ድል ልሆን ነው፣ ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ሄሎ።
ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያኖች እንዴት ናችሁ? እንዴት ሰነበታችሁ? አለው እኔ እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። እንግዲህ ዛሬም በመግቢያው ላይ እንዳያችሁት በጣም በርከት ያሉ የተለያየ ሀሳብ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። እነኛ ቪዲዮዎች እያየን የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ የማደርስ ይሆናል። እናንተ የተሰማችሁን እንደተለመደው በ comment section ላይ ልታካፍሉ ትችላላችሁ። ወደ ቪዲዮቹ እንሂድና ቪዲዮቹ ምን እንደሚመስሉ እንመልከት።
ጌታ ሆይ ድረስልኝ፣ ድል ልሆን ነው፣ ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ጌታ ሆይ ድረስልኝ፣ ድል ልሆን ነው፣ ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
እነኚህን ሰዎች እንደዚህ የሚሰበስብ ወዳጅ ቢኖራቸው ብላችሁ አትመኙም? እንደነዚህ ህፃኖች፣ ይህ ህፃን ልጅቷ ምን እንዳደረገ አይታችኋል አይደል? እነዚህን ደግሞ የእኛን ትላልቅ ሰዎች እንደዚህ የሚሰበስባቸው ሰው ቢኖር የምር እኔ እንደዛ ብዬ ነው የማስበው። እና እንደው የሚመክራቸው ወገን ቢኖር በጣም መልካም ነው።
ውጭ ሀገር ሴት "I love you baby" ስትላት "I love you too" ትልና ሳም ታደርጋለች። የእኛ ሀገር ሴት እወድሻለሁ የኔ ፍቅር ስትላት እ እወድሻለሁ የኔ ከማን ጋር ነበርክ? አውቀህ ነው አደለ? ከሴት ጋር ነበርክ አደለ? Cheat አድርገህብኝ ነው አደለ? እኔ እኮ የሆነ ነገር ደብሮኝ ነበር። እንደውም ስሜን እንዳጠራው እንዳታናግረኝ።
ሴት ልጅ ያለ ግንኙነት በጣም ለረጅም ዓመት መቆየት እንደምትችል ታውቃላችሁ? እንግዲያውስ ልንገራችሁ ካላወቃችሁ፣ ሴት ጋር ምንም አይነት ችግር አያደርስም ብትቆይም ማለት ነው። ስለዚህ ይሄ ችግር የሚደርስባቸው ወንዶች ላይ ነው። ወንዶች ብዙውን ጊዜ ሆዴን አመመኝ፣ ቁርጥማት፣ ራሴን በጣም ይዞኛል፣ እያንቀጠቀጠኝ ነው ምናምን ይላሉ። እነሱ ግን ብርድ መስሏቸው ዝም ይላሉ። ያ ግን ብርድ በሽታ አይደለም። ምክንያቱም ካላደረጉ በጣም የነርቭ በሽታ የሚባለው ይይዛቸዋል። እነሱ ያለሱ ረጅም ጊዜ መቆየት አይችሉም። ምክንያቱም natural ስለሆነ። ስለዚህ ሴት ጋር ይሄን ያክል የተጋነነ ጉዳት የለውም። ወንድ ልጅ ጋር ግን ተጽዕኖ ያደርጋል። አብዛኞቻችሁ ለሽንት ብቻ የምትገለገሉበት አላችሁ። በተለይ ስደት ዓለም ላይ ያላችሁ ለራሳችሁ ወቁ። መጀመሪያ ራሳችሁን ጠብቁ።
አሁን መምህራችን በዝቷል። በጣም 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 ግራ በሚያጋባ መልኩ የዚህ አይነት ነገር መምህሮች ደግሞ በብዛት ሴቶች ናቸው እና ምን አይነት ነገር እንደመጣብን ባላቅም በብዛት ስለዚህ ስለ sexual activity፣ ስለ ወንዶች እና ስለ ሴቶች የሴክስ ፍላጎት እናንትን በቃ ሴቶቻችን ስራዬ ብለው ተያይዘውታል። እና ለዚችም እንግዲህ ወንዶች መልስ ካላችሁ መልስ ስጧት፣ ወይም ሴቶችን መልስ መስጠት ትችላላችሁ። በነገራችን ላይ ሴቶች ጋር ችግር የለውም፣ ወንዶች ጋር ብቻ ነው ይሄ ነገር ችግር ያለው። እስኪ እንቀጥል። ለማንኛውም
ዮኒ ማኛ።
አማን ነው።
አለሁ። ለአንተ እንዴት ነክ?
ደብሮኛል።
ምን ነው፣ ምን ሆንክ?
እስር ቤት ገባች።
ማናት እስር ቤት የገባችሁ?
መሽኛሽ ወርቅ።
ትክክለኛ ስም የላትም?
ብርጅስቶን ትባላለች።
መታሰሯን አልሰማሁም ነበር። መች ነው የታሰረችው?
ብዙ ጊዜ ሆኖታል።
ወይ ብርጅስቶን ምን ሰርቃ ነው?
ወሸላ።
ጀመረ ደግሞ ብልግና። እስቲ እውነት አውራኝ።
እውነቴን ነው።
ወይ ጉድ! ቆይ እሺ ማንን የሰረቀችው?
ነው ሁሉንም መናገር አይቻልም።
ገባኝ ገባኝ። ቆይ እሺ የት አግኝታ ወሰደችብክ?
ኢሊሌ ሆቴል።
ኢሊሌ ሆቴል ምን ትሰራላችሁ?
ፉን ፉን እንላለን።
ይበል እንኳን ሰረቀችው፣ ያንተ ጥፋት ነው።
ምንድን ነው ጥፋቴ?
ጥፋትማ ሴሰኝነት ነው። ባለትዳር አይደል? አርፋ አትቀመጥም?
አይ እኔ ተፋትቻለሁ፣ ተለያይቻለሁ።
ያንተ ጉድ አያልቅም። ለማንኛውም የት ነክ?
አሰላ ፍርድ ቤት።
ምግብ በላ?
ባይበላ ይቅር።
ምን ቢሰጡ ነው ባይበላ ይቅር ያስባለክ?
ቂጣ በጎመን፣ ቂጣ በቅጠል።
እኔ ሌላ ምግብ ላምጣልህ?
በቃ።
እሺ እኔ ልምጣ?
ነይ ብራ ነይ ብራ ነይ ብራ ነይ ብራ፣ እንደ መስከረም ወፍ በረሽ እንዳሞራ።
ምን ይዤ ልምጣ?
አረቄና ጠላ ወይ ሴተኛ አዳሪ።
ወስላታ ዱርዬ ተወስዶብህ እንኳን አትረጋጋም። ሼባ።
ፋሳ ማሮጊት።
እኔና አሮጊት ማኛው ይበለኝ። እኔ ነኝ ጥፋተኛ ከአንተ ጋር ማውራቴ። ይሄ ሽማግሌ።
እስካቦኛ ባናት ተዘግዘቅ፣ ወራዳ ሌባ ያገው ሸጉ።
የሞጣን የወሸላውን tattoo ነው እንዲጎትቼ የምነቅልለት።
ከካ እግር ኳስ እዛ ታታልላለህ ኑ ምናምን ትላለህ።
በአናት ነው
አንተ ጓያው የሚሉ ተጠንቀቅ።
ና ወሬ አይደለም፣ አትላንታ መምጣት አለብህ። አንተ ዳልቻ ሞጣ ኑ።
ሙዚያ ሞጣ ቀራኒዮ ግጠመኝ ሽንታ እንዳውራ ዶሮ ነበረ ጉሮሮ ላይ የምቆም ብመጣ እዚህ።
አትላንታ ካልመጣ ሽንትን ፖፖ ላይ የምትቀዝን።
እኔ ዝም ብዬ እንዲህ በወድቅብህ አትነሳ። አውራ ጣት የሚያክል ሰውዬ እዚህ ና አትላንታ ላይ እንግጠምና በሉት ምናምን ፈሳ በረንዳ ዳር ስርግጬ ነው የምነግርህ።
ሞጣ አይመጣም። እሱ እንጥላ ነው። Tattoo ን ነው መፈቀለት።
ሰሜን አሜሪካ የእግር ኳስ ላይ የሚገኝ አማራ ጥቁር መውለድ አለበት። ጥቁር ውሻ፣ ጥቁር ድመት ነው የምትወልደው።
Papa minta uang dong buat shopping.
ምን አለበት እንደነዚህ ጥንዶች የ social media አጠቃቀሙ በጣም ሰውን በማይነካ መልኩ፣ የሰው ሕይወት ላይ በማይደርስ መልኩ በደንብ ሰውን entertain እያደረጉ like ሰዎች ከሚሰዳደቡ፣ ሌሎች ሌሎች ነገሮችን ከሚያረጉ፣ በጣም መጥፎ ነገሮችን ከሚሰሩ፣ የተለያዩ ነገሮችን እያነሱ ወደ ህብረተሰብ የማይገባ ነገር ከሚሰጡን ሰዎች ይልቅ እንዲህ entertain የሚያደርጉ ሰዎች ቢበዙ ብዬ አስባለሁ። እንደዚህ ቢሆን more social media ሲል ነበረ ድባቡ ማለት ነው። እና በጣም የሚገርም ነገር የሚሰሩ ሰዎች ናቸው። ምናልባት እናንተም ያያችኋቸው ወይም ከዚህ ቀደም ያያችኋቸው ሰዎች ስለ እነዚህ ልጆች እንግዲህ ያላችሁን አስተያየት በ comment ላይ ልታካፍሉ ትችላላችሁ። እኔ ግን የሰውን ህይወት ሳይነካ የራሳቸውን ዓለም በቃ የራሳቸውን ህይወት ነው እና የሚያደርጉትና በጣም ደስ የሚል ነገር ነው የሚሰሩት። ወደሚቀጥለው ቪዲዮ እንሂድ።
በጣም ደህና ነኝ። በጣም ደህና ነኝ እኔ በጣም በጣም ደህና
እንደው በጣም ይገርማል። በጣም በጣም ነው የሚገርመው። እቺ ነገር ያልደረሰችው ሰው አለ? ይሄ ነገር ያልደረሰበት ሰው አለ? የሚገርም እኮ ነው። ብቻ በጣም በጣም የሚገርም ነው።
አንድ ጊዜ እዚህ ጓሮ ሲኮተኩቱ፣ አትክልት ሲኮተኩቱ እና እንዲህ አየሁትና እንዲህ አንቄ ከአፈሩ ጋር ልደባልቆት ስል አልተመቸኝም። እንደዚህ ያው clear ማድረግ ስላለብኝ ነው። አዎ ይሄ እዚህ በረንዳው ጋር ነው። አምፖል እቀይራለሁ ብሎ መሰላል ላይ ወጥተው ነበርና በጠረባ ብዬ መሰላሉን ከዛ ላይ ፈጠፍጦት ነው። ዙፋን ምን ተስኖት ምን ተስኖት ብለው መጡ። ያው እዚህ በር ላይ እንጨት እየፈለጡ ነበረ እና ጋሽ ላግዞት ላግዞት ብዬ መጥረቢያውን አልተቀበልኮትም እና ለማገዝ አልነበረም የተቀበልኩት።
እና ልትፈልጠኝ ነበር።
ተረጋጉ እንጂ ይሄ ሀሳብ ብቻ እኮ
ቢሆንስ ልትፈልጠኝ ነበር ወይ?
አይ ሀሳብ ነው ወይ? እርስዎ ይሄ ነው እንደሚደንቀው? ኧረ ስንት ነበረ እኮ ያሰብኩሎት።
አንዳንድ ጊዜ ሰው ላይ ያልሆነ ነገር ማድረግ እንግዲህ በስንቱና የሚስቱ ቤተሰቦች ወይም በተለይ በተለይ አባትየው የሚያሳዩት ገጸ ባህሪ ሁል ጊዜ ለበስንቱ ያላቸውን ንቀት፣ በስንቱ በጣም የሆነ ደካማ የሆነ ወንድ እንደሆነ ምናምን አድርገው ነው ሁሌ የሚሰሩት። አይታችሁ ታዩታላችሁ ብዬ አስባለሁ የዛን አይነት ነገር እንደሚያንጸባርቁና እንግዲህ እሱ በውስጡ ምን እንደሚያስብላቸው፣ በምን ሊያረግ እንደሚያስብላቸው ሲነግራ፣ አንዳንድ ጊዜ ሰዎች ስለኛ ምን ሊያረጉ ይችላሉ፣ ምን አይነት ነገር ነው የሚያስቡት ብሎ መገመት ወይም ደግሞ እነዛን ሰዎች እንዲህ ነው የሚያስቡት ብለው መገመትና ማወቅ አይቻልም። የሰው ልጅ በጣም ረቂቅነቱን ውስጡ ማየት እንደማይቻል ነው እኔ ይህንን character ሲጫወቱ የተማርኩትና በጣም የሚገርም የሚገርም መልእክት ነው ያለው እና እስኪ የሚቀጥለውን እንመልከት።
በተለይ ወንድ ልጅ እኮ ለምንም አይገዛም እዚህ ምድር ላይ። ለምንም የማይገዛ ፍጡር ወንድ ልጅ ነው። የሚገዛው ግን እግዚአብሔር ሲፈጥረው ለሴት ነው እንዲገዛ ያደርገው። በቃ ከፈጣሪ በታች ለምንም አይገዛም። አንድ ይገዛል፣ ለሚወዳት ሴት ይገዛል። ትጥቅህንም ትተዋለህ፣ ጦሩን ትተዋለህ፣ ጫቱን ሲጃራውን ትተዋለህ። በቃ ዜሮ ሰው ትሆናለህ እሷን ስትወዳት። ሴቷም ግን ተራ ሴት አይደለች። በጌታ ያቺ ሴት ለእሷ ለማበድ አትችልም።
በትክክል።
ከሚረዳኝ ይልቅ የሚረዳኝ እፈልጋለሁ። የሚረዳኝ ነፍሴን ያሳርፍልኛል፣ ሸክሜን አይረዳኝ ከሚረዳኝ ተረድቶኝ ባይረዳኝ ይሻላል።
ትክክል ነው አደለ? በጣም ብዙ ሰዎች፣ በጣም ብዙ ብዙ ጀግና የሚባሉ፣ በጣም በርካታ ጀግና የሚባሉ ሰዎች ወንዶች አልሸነፍ ብለው፣ ለሌላ ነገር አልገዛ ብለው በሴቶች ነው የሚጠመዱት። እና ለሴቶች እኛ ወንዶች በጣም ሴቶች የእኛ ደካማ ጎኖች ናቸው። የፈለገ ጀግና ቢሆን፣ የፈለገ ኃይለኛ ቢሆን፣ የፈለገ ጠንካራ አቋም ያለው ወንድ ቢሆን ለወደዳት ሴት ግን ከምንም ነገር በታች የመጨረሻ አቅም የሌለው ፍጥረት ነው የሚሆነው። እና የወንድ ልጅ ላይ ሴቶች ያላችሁ power power አይደለም፣ ለሚወዳችሁ ማለት ነው። ማለት ከልቡ ለወደዳችሁ ወንድ ሴቶች በጣም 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 ከባድ power ነው ያላችሁ። እና እንግዲህ ይሄንን ነው እያለ ያለው በዚህ ቪዲዮ ውስጥ ማለት ነው። እና በእርግጠኝነት ብዙ ነገር ትማሩበታላችሁ ብዬ አስባለሁ።
አዎ፣ እንደሱ። በጣም ነው ያማረባችሁ። እንዴ እስቲ ራሳችሁን በመስታወት ውስጥ ቆይ፣ ቆንጆ ፎቶ አነሳችኋለሁ።
እንዴት ነው? ሰላም ነው? አለን።
አለን አለን። ያበደ ነው።
በጣም የሚያስገርመው ነገር ይሄን ቪዲዮ ስትመለከቱ ወደኋላ ስትመለሱ የድሮ style ኦች፣ የድሮ አራዳ የሚባሉ ሰዎች የሚያደርጓቸው ነገሮች አሁን ላይ ላለ ነው በጣም በጣም የሆነ የተለየ ትርጉም አለው አይደል? የተለየ ነገር ታያላችሁ። እና ምናልባት እንግዲህ ከጊዜዎች በኋላ ደግሞ አሁን ላይ ያለነው ሰዎች የምናደርጋቸው ነገር ወደፊት ለሚመጡ ጀነሬሽኖች እንደዚህ ነው የሚሆነው። እና አንዳንድ ጊዜ እንደ ትዝታ ተመልሶ ማየት በጣም ደስ ይላል እና ደስ የሚል ስራ ነው። በጣም እኔ ተመችቶኛል። እናንተ ከተመቻችሁ በ comment አሳውቁኝ። እና በጣም ያስገረመኝ እንቅስቃሴ ላሳያችሁ። እዩዋቸው፣ እዩዋቸው፣ ተመልከቷቸው፣ የምር ተመልከቷቸው። ምንድን ነው አሁን ይሄ? የምር ምንድን ነው? ወይ ጊዜ ደጉ ስንቱን ያሳየናል ይላል በላዩ ላይ የተጻፈበት። አይ ጊዜ ደጉ እውነት ነው። አይ ጊዜ ደጉ ነው። ይሄንን ማለት የሚቻለው ምንም ማለት አይቻልም። እና ሰዎች እንግዲህ አሁን የሚያደርጉት ነገር በሙሉ በጣም የሚያስገርም ነገር ነው። እና ሁል ጊዜ ሳየው የሚመቸኝ፣ ሁል ጊዜ ሳየው entertain የሚያደርገኝ ደግሞ አንድ ቪዲዮ ልጋብዛችሁ እስኪ። የሚያደርጋቸው ነገሮች የምር በጣም ነው የሚመቹኝ።
ያመኛል ፍቅር ይመስለኛል ሳስበው ያመኛል ያመኛል ፍቅር ይመስለኛል።
በጣም የሚገርመኝ፣ የምር በጣም ነው የሚገርመኝ፣ የሚያደርጋቸው ነገሮች፣ የሚሰራቸው ስራዎች በጣም በሚገርም መልኩ ነው የሚሰሯቸው እና በጣም የተመቸኝ አንዱ ይሄ ነው። አጠቃላይ የእሱ content ኦች ወይም ደግሞ የእሱ ቪዲዮዎች ይዘታቸውም ደስ ይላል፣ ብዙ ነገር ያስተምራሉ። እና አንዳንዴ ሰዎች ራሳቸው ታች ሆነው ላይ ራሳቸውን ያስቀምጡና ያልሆነ ባልሆነ ሚዛን ሰውን ሲመዝኑ ለሚታዩ ሰዎች በጣም ብዙ ነገር ነው የሚያስተምሩበት በዚህ ስራውና እኔ በጣም በጣም የሚመቸኝ entertain የሚያደርገኝ አንዱ የ TikToker ይሄ ነው እና በጣም ያስገርማል። አጠቃላይ ብቻ ብዙ የሚያስገርሙ ነገሮች፣ የሚያዝናኑ ነገሮች የሚሰሩትን ያህል ብዙ ደግሞ ያልሆነ ነገር ላይ ተሰማርተው ባልሆነ መልኩ ደግሞ የምናያቸው ብዙ ሰዎች አሉ እና በአጠቃላይ እንግዲህ የሚቀጥለውን አንድ ቪዲዮ ልጋብዛችሁ።
እንኳን ክርስቲያን ሆንኩኝ፣ እንኳን ክርስቲያን ሆንኩኝ፣ እንኳን ክርስቲያን ሆንኩኝ፣ እንኳን ክርስቲያን ሆንኩኝ፣ እንኳን ክርስቲያን ሆንኩኝ።
እንዳልካቸው ዘነበን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አጠምቀዋለሁ።
ሃሌሉያ ሃሌሉያ። ሃሌሉያ። Thank you. ሃሌሉያ። እግዚአብሔር ይመስገን። Yes.
ኢየሱስ መድኃኒቴ ጌታዬ፣ አንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለውለታዬ፣ አያቋርጥም ኢየሱስ መድኃኒቴ ጌታዬ፣ አንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለውለታዬ፣ አያቋርጥም ምስጋናዬ። ኢየሱስ መድኃኒቴ ጌታዬ፣ አንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለውለታዬ።
የኔ አባት congra።
እኔ ልዩ ነው ፍቅሩም እንደ ማለዳ ጠል ነው፣ ስጋና ደም ዘልቆ ይገባል ያረካል። ኢየሱስ መድኃኒቴ ጌታዬ፣ አንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለውለታዬ ምስጋናዬ።
እወዳችኋለሁ።
ኢየሱስ መድኃኒቴ ጌታዬ፣ አንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለውለታዬ፣ አያቋርጥም ምስጋናዬ።
ጌታ ይባረክ።
ኢየሱስ መድኃኒቴ አያቋርጥም።
በጣም የሚገርም ነገር ነው የምትመለከቱት። የምር ይቺ ዓለም እንደው ትገርማለች፣ ምን አይነት ነገር እንደምታሳየን። በህይወት ካለህ እኮ የማታየው ነገር የለም። በየቀኑ አዲስ ነገር፣ በየቀኑ በጣም ብዙ ውጣ ውረዶችን ታሳይሃለች እና በአቅራቢያ ያሉ ሰዎች ምን እንደሚያስቡ ስለ አንተ፣ አንተ ለሰዎች ምን እንደሆንክ የምታይበት ጊዜ በጣም በጣም ሰፊ ነው የሚሆነው በህይወት ካለህና አንዳንዴ እኔ ከምንም በላይ ሰው ይሄን አጣሁ፣ ይሄን አጣሁ፣ ይሄን አጣሁ እያለ ሲማረር በጣም ሌላ ትልቅ ነገር miss ያደረገ ይመስለኛል። ምክንያቱም በህይወት ካለህ ማጣቱም እንዳለ ማግኘቱም ይኖራል፣ መታመም እንዳለ ጤነኛ ሆኖ መኖር አለ። በአጭሩ ብቻ እጅግ በጣም የሚያስገርም ነገር ነው እንግዲህ በዚህ ቪዲዮ ውስጥ ተካቶ ያገኛችሁት። ቪዲዮን በሙሉ ካያችሁት ሁሉንም ነገር እኔ ከምነግራችሁ ይልቅ ራሳቸው ቪዲዮዎቹ ይነግሯችኋል እና ቪዲዮዎቹን ከቻላችሁ ሙሉውን ካያችሁ በኋላ comment ብትሰጡ ደስ ይለኛል። አንዳንድ ሰዎች comment ስትሰጡ comment ኣችሁ ቪዲዮን እንዳላያችሁት ይናገራል እና ቪዲዮን ሳታዩት comment አታርጉ። ወይም ደግሞ የሆነ የተቀነጨበች ነገር ከላዩ ላይ ይዛችሁ comment አትስጡ። ቪዲዮን አይታችሁት በተረዳችሁት መልኩ ከተረዳችሁት በኋላ አስተያየት ብትሰጡ በጣም ጥሩ የሆነ ነገር ከእናንተ ሊወጣ ይችላል ብዬ አስባለሁ። ምክንያቱም just ከላይ ብቻ ያለን ነገር ወይም ደግሞ የተቆነጠረች ነገር ወስደን አስተያየት መስጠት መልካም አይደለም። አንዳንድ ጊዜ አንዳንድ ሰዎች ምንም ነገር ስለ ቪዲዮ idea ው እንደሌላቸው በደንብ አድርጌ በ comment ኣቸው እረዳለሁ። እና comment ለምትሰጡኝ ሰዎች በጣም ብዙዎቻችሁ comment ኣችሁን ሁሉንም comment እንደማነብ በዚህ አጋጣሚ ለእናንተ መንገር እወዳለሁ። Comment በጣም ትልቅ ነገር ነው። ለ comment ትልቅ ቦታ አለኝ። Comment ከሌለ የምሰራው ነገር ምንም አስተዋጽኦ እያደረገ ወይም ምንም አስተዋጽኦ እያበረከተ እንዳልሆነ ነው የምረዳው። እና ሰዎች comment ሲሰጡ በሰዎች አእምሮ ውስጥ ወይም ደግሞ በሰዎች ላይ የሆነ ነገር እያሳደረ ነው ብዬ ስለማስብ ማለት ነው። በናገረው ነገር ለሁሉም ሰው ትክክል ነው ብዬ ባላስብም በምችለው መጠን ግን ሰውን የሚጎዳ ነገር ወይም ደግሞ ሰው ላይ negative ነገር የሚያሳድር ነገር ላለመስራት ጥንቃቄ አደርጋለሁ። መስራትም አልፈልግም ሰውን የሚጎዳ ነገር። የምሰራቸው ስራዎች የማይመቿችሁ ሰዎች ትኖራላችሁ። የምሰራው ስራ የሚመቻችሁ ሰዎች ትኖራላችሁ። ምክንያቱም ማንኛውም ሰው ስጋ የለበሰ ሰው በሙሉ ለሁሉም ሰው ልክ ሊሆን አይችልም። ለሁሉም ሰው ልክ ነኝ ብዬ አላስብም። እኔ የማስበው ነገር ልክ ነው፣ እናንተ ጋር ልክ መሆን አለበት ወይም እናንተ የኔን ሀሳብ መቀበል አለባችሁ ብዬ አስቤም አላቅም፣ ወደፊትም አላስብም። ምክንያቱም የሰው ልጅ የሚያስበውም የሚናገረውም ነገር በጣም የተለያየ ነገር ስለሆነ ማለት ነው። እኔ የምፈልገው ከኔ ያለችውን positive ነገር ሰው ወስዶ እሱ ጋር ያለው positive ን ጨምሮበት ራሱን ወደ ጥሩ መንገድ የሚያመጣበትን መንገድ ማመቻቸት እንጂ እኔ ትክክል ነኝ እናንተ ልክ አይደላችሁም ማለትም አልፈልግም። ሁሉም ሰው በነገራችን ላይ ሁሉም ሰው ለራሱ ልክ ነው። የሚሳደቡትም ሰዎች እኮ ልክ ነን ብለው ነው የሚሳደቡት። ሰዎች የማይገባ ብልግናውን ምኑን የሚያደርጉ ሰዎች በራሳቸው ጭንቅላት በዛ moment ልክ ነን ብለው ስለሚያስቡ ነው ብዬ ነው የማስበው። እና አንዳንድ ጊዜ ግን አውቀው የሚያጠፉም ሰዎች አሉ። አውቀው ሰው ላይ negative energy ብጥል ወይም ደግሞ ለሱ negative energy ን ብሰጠው ምንድን ነው ምላሹ test የሚያደርጉም ያሉ ይመስላሉ። እና አንዳንዴ ሳትደርሱባቸው ሳትነኳቸው ሊነኩ የሚንጠራሩ ሰዎች በጣም ብዙ ናቸው። እና እነሱ ሰዎች እንግዲህ እግዚአብሔር እነሱን ሰዎች ቀና የሆነ ልቦና እንዲሰጥልን እኔ በግሌ ምኞቴ ነው። ብዙ ሰው positive የሆነውን ነገር ቢያዳብር በውስጡ፣ መልካም የሆነ ነገር ቢያዳብር በውስጡ ብዙ ችግሮችን መቀነስ ይቻላል። አሁን ካለንበት ሁኔታ ላይ መቀነስ ይቻላል። እና ሰዎች እንግዲህ አንዳንዶች ተረድተውት፣ አንዳንዶች ደግሞ ሳይረዱት በጣም ብዙ ችግሮችን ይፈጥራሉ። እና ላልተረዳችሁት እንድትረዱት መልእክቴን አስተላልፋለሁ። ተረድታችሁት ደግሞ ጥፋት ላይ የተሰማራችሁ ሰዎች ደግሞ እናንተ እግዚአብሔር ለእናንተ ቀና ልብ እንዲያድላችሁ መልካም ምኞቴ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። ቪዲዮን ከወደዳችሁት like፣ እንዲሁም share፣ እንዲሁም ደግሞ ቻናሉን subscribe አድርጉ። ይመቻ።
ልዩነታችን ጉራማይሌ የውበት